በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይህ የመክሊት ዘተዋሕዶ ድምፅ ነው። ይህን የቅዱሳን ታሪክ የሚነገርበትን መንፈሳዊ የ YouTube channel like፣ share፣ subscribe በማድረግ ቤተሰብ ይሁኑ። የተወደዳችሁ እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት የበረከት ልጆች እንደምን ዋላችሁ? እንደምን ከረማችሁ? አሜን። የአምላካችን የእግዚአብሔር ስም የተመሰገነ ይሁንልን። በዛሬው መርሃ ግብራችን የብርሃን እናቱ የሆነች ድንግል ወላዲት አምላክን የወለደች የቅድስት ሐናን ልደት እንመለከታለን። በ451 ዓመተ ምህረት በጉባኤ ኬልቄዶን ላይ ተገኝቶ ሊዮንን የረታውና ያወገዘው ታላቁ ሊቅ ቅዱስ ዲዮስቆሮስ በዓለ ልደቱና ዕረፍቱ ነው። ይህንንም እንመለከታለን። በአካል መሄድ ሳያስፈልጋቸው ደብዳቤ በመጻፍ ብቻ በንጉሡ ልጅ ላይ ያደረውን ሰይጣን ያስወጡትና በሀገርም ላይ የመጣውን የጠላትን ጦር በመርታት ድል ያደርጉ የነበሩት አቡነ ሳዊሪያኖስ ዛሬ ከምናከብራቸው በዓል መካከል አንዱ ናቸው። ዳግመኛም ቅድስት ራፊቃና አራት ልጆቿ ቁልቁል ተሰቅለውና አንገታቸውን በመሰየፍ ሰማዕትነታቸውን በድል የፈጸሙበት ዕለት እንመለከታለን። ዳግመኛም በዚህች ዕለት ከቅዱስ ፋሲለደስ ጋር ማኅበርተኞች የሆኑ 2007 ሰዎችም በሰማዕትነት ያረፉበት ዕለት ነው። የመጥምቁ ዮሐንስ እናት የቅድስት ኤልሳቤጥም የመታሰቢያዋ በዓል ነው። እንደ እግዚአብሔር ፈቃድ እንመለከታለን። ረድኤት በረከታቸው ይደርብን፣ በጸሎታቸው ይማረን። ታላቁ ሊቅ ቅዱስ ዲዮስቆሮስ። ቅዱስ ዲዮስቆሮስ ለአባቶች ሊቃነ ጳጳሳት 25ኛው ነው። ስለ ቀናች ሃይማኖት ታላቅ ተጋድሎን ከፈጸመ በኋላ በተሰደደበት በደሴተ ጋግራ መስከረም 7 ቀን አርፈዋል። ንጉሡ መርቅያኖስ በጠራው ጉባኤ በጠሩት ጊዜ በቦታው ሲገኝ 636 ጉባኤተኞች ተሰብስበው ደረሰ። ምን ጉድለት ተገኝቶ ነው ይህ ሁሉ የተጠራው ሲላቸው በንጉሡ ትእዛዝ ተጠርተን ነው አሉት። ቅዱስ ዲዮስቆሮስም ይህ ጉባኤ ስለ ጌታችን ክብር ቢሆን ኖሮ እኔ ተቀምጬ እግዚአብሔር በሰጠኝ በአንደበቴ እናገር ነበር። ነገር ግን የጉባኤው መሰብሰብ በንጉሡ ትእዛዝ ከሆነ ንጉሡ እንዳሻው ይምራው አላቸው። ከዚህም በኋላ የክርስቶስን ባህሪ ለሁለት የሚከፍለው የክህደትን ቃል በውስጡ የያዘውን የሮሜ ሊቀ ጳጳሳት ሊዮን የላከውን ደብዳቤ ቀደደው። ለጉባኤውም ርትዕት የሆነች ሃይማኖትን ገለጸ። የተዋሕዶንም ምስጢር በነፍስና በሥጋ እንዲሁም በእሳትና ብረት እየመሰለ አስረዳ። ጌታችን ሰው እንደመሆኑ ወደ ሰርግ ቤት ተጠርቶ ሄደ። አምላክ እንደመሆኑ ውሃውን ለውጦ ወይን አደረገው እያለም በብዙ ምሳሌዎች ሊያስረዳቸው ከጉባኤው ሊከራከረው የደፈረ ማንም አልነበረም። ነገር ግን ክፉዎች ጉባኤውን በከሃዲው በሊዮን ምክር ወዳዘጋጀው ንጉሡ መርቅያንና ሚስቱ ንግሥት ብርክልያ መልእክት ልከው ከዲዮስቆሮስ በቀር እነርሱ ያዘዙትን ሃይማኖትንና ትእዛዝ የሚቃወም እንደሌለ በመናገር ነገር ሰሩበት። ነገር ግን በጉባኤው ውስጥ ንስጥሮስን ያወገዙ አባቶችም ነበሩበት። ንጉሡም ቅዱስ ዲዮስቆሮስን አስጠርቶት ከሌሎች ሊቃነ ጳጳሳት ጋር እስከ ማታ ድረስ ሲከራከሩ አሉ። ቅዱስ ዲዮስቆሮስ እንዳልተመለሰላቸው ባዩ ጊዜ ንግሥቲቷና ንጉሡ በእርሱ ተቆጥተው ክፉኛ አስደበደቡት። ጽሕሙን ነጭተው ጥርሱንም አስወለቁት። ቅዱስ ዲዮስቆሮስም የተነጨ ጽሕሙንና የወለቀ ጥርሱን ሰብስቦ ወደ እስክንድሪያ በመላክ እነሆ የቀናች ሃይማኖት ፍሬ ይህ ነው አላቸው። ለጉባኤው የተሰበሰቡ ኤጲስቆጶሳትም በቅዱስ ዲዮስቆሮስ ላይ የደረሰውን አይተው ፈሩና ከከሃዲው ንጉሥ መርቅያኖስ ጋር ተስማሙ። ክብር ይግባውና ለክርስቶስ ሁለት የተለያዩ ባህሪያት አሉት ብለው በንጉሡ መዝገብ ላይ በእጆቻቸው ጽፈው ፈረሙ። ቅዱስ ዲዮስቆሮስም እነርሱ የጻፉለትን መዝገብ እንዲልኩለት ሲጠይቃቸው ላኩለት። እርሱም ጽፎ የሚፈርምበት መስሏቸው ነበርና።
እርሱ ግን አባቶቻችን ሐዋርያት ካስተማሯት ከቀናች ሃይማኖት በኒቅያ የተሰበሰቡ ሃይማኖታቸው የቀና የ318 ኤጲስቆጶሳት አባቶቻችን ከሰሯት ሕግ የሚወጣውን ሁሉ በደብዳቤው ግርጌ ጽፎ አወገዘ። መናፍቁ ንጉሥም ይህን ጊዜ እጅግ ተናዶ ጋግራ ወደምትባል ደሴት እንዲያግዙት አዘዘ። የሀገረ ዕቃው ኤጲስቆጶስ አባ መቃርስ አብሮት ተሰደደ። ሌሎቹ ግን ሸሹ። ከዚህም በኋላ እነዚያ የካዱ 636 ኤጲስቆጶሳት ተቀምጠው በኬልቄዶን ለራሳቸው መመሪያ የሚሆናቸውን ሥርዓት ሰሩ። በጋግራ ደሴት ያለው ኤጲስቆጶስም ከንጉሡ ጋር የተባበረ ነበርና አቡነ ዲዮስቆሮስ ላይ ብዙ መከራ አደረሰበት። የደሴቱ ሰዎች ግን በቅዱስ ዲዮስቆሮስ እጅ የሚፈጸሙ ተአምራትን እያዩ እጅግ ያከብሩት ነበር። ከዚህም በኋላ ቅዱስ ዲዮስቆሮስ አባ መቃርስን ወደ እስክንድሪያ ሄዶ ሰማዕት እንደሚሆን ትንቢት ነገረውና ከነጋዴዎች ጋር ላከው። እንደተናገረውም አባ መቃርስ በእስክንድሪያ ሰማዕት ሆኖ አረፈ። አቡነ ዲዮስቆሮስ ግን በዚያችው በጋግራ ደሴት ሰማዕትነቱን ፈጽሞ በክብር አርፏል። ምዕመናንም ሥጋውን በዚያ አኖሩት። የቅዱስ ዲዮስቆሮስ ረድኤት በረከቱ ይደርብን፣ በጸሎቱ ይማረን። በዛሬው ዕለት ከምናከብራቸው ቅዱሳን መካከል ደግሞ አቡነ ሳዊሪያኖስ አንዱ ናቸው። የግሪክ አቴናን ፍልስፍናን ጥበብ ጠንቅቀው የተማሩ ናቸው። ምግባር ሃይማኖታቸው የሰመረ፣ ትሩፋት ተጋድሏቸው የቀና ነው። ብሉይን ከሐዲስም አጠናቀው ተምረዋል። ወላጆቻቸው ያወረሷቸውን እጅግ የተትረፈረፈ ንብረት ሽጠውና ለጦም አዳሪዎች መጽውተው ለድሆች ማደሪያና ለእንግዶች ማረፊያ ቤት ሰርተው ነዳያንን ይንከባከቡ ጀመር። ይህንንም የጽድቅ ሥራቸውን የሮሜው ጻድቁ ንጉሥ አኖሬዎስ ሲሰማ እጅግ ተደስቶ አስመጥቶ ከእርሱ ጋር በቤተ መንግሥቱ አማካሪና አባቱ አድርጎ አኖራቸው። ከንጉሡም ጋር አብረው ሁልጊዜ ወደ ቤተ ክርስቲያን በመሄድ ሌሊቱን በሙሉ ለጸሎት ቆመው ያድራሉ። ጻድቁ የገብላው አገር ንጉሥ ሴት ልጁን ሰይጣን ይዟት ሳለ ደብዳቤ በመጻፍ ልከው በልጅቷ ላይ ያደረውን ሰይጣን በደብዳቤያቸው ብቻ አስወጥተውታል። አቡነ ሳዊሪያኖስ ደብዳቤ በመጻፍ ብቻ በሀገር ላይ የመጣ የጠላትንም ጦር እያሸበሩ ድል ያደርጉ ነበር። ይኸውም የቁስጥንጥንያ ንጉሥ አርቃዲዮስና አኖሬዎስ በገብላ አገር ኤጲስቆጶስነት ከሾሟቸው በኋላ የፋርስ ሰዎች እነዚህን ደጋግ ነገሥታት ሊወጓቸው ሽተው በኃይል በመጡባቸው ጊዜ ወደ አባ ሳውሪያኖስ መልእክት ላኩ። አባታችንም ለቅዱሳን ነገሥታቱ እኛ የክርስቶስ ከሆንን መንግሥታችንም የክርስቶስ ነው። እንዲህም ከሆነ የጦር መሳሪያ የጦር ሰራዊትም አንሻም ብለው ደብዳቤ ጽፈው እንደላኩ ነገሥታቱ ያለምንም ጦርነት የፋርስን ሀገር ሰዎች አሸንፈው ወደ ሀገራቸው መልሰዋቸዋል። አቡነ ሳዊሪያኖስ በገብላ አገር ኤጲስቆጶስነት ከተሾሙ በኋላ የሙሴን ሕግ በማወቁ የሚመካ አንድ ስሙ ሰቅጣር የሚባል አይሁዳዊ ወደ እርሳቸው መጥቶ ተከራከራቸው። በዚህም ጊዜ ጌታችን ለአቡነ ሳዊሪያኖስ ተገለጠላቸውና እኔ ካከበርኳቸው ወገኖች ይሆናል በማለት እንደሚያምን ነገራቸው። ያም አይሁዳዊ ወደ ቤቱ በገባ ጊዜ ወገኖቹ አይሁድ ሲኦል ውስጥ ሆነው ሲሰቃዩ በራእይ ተመለከተ። ከሃዲዎች ዘመዶችህን እነሆ እይ የሚል ድምፅንም ሰማ። በማግስቱም ይህ አይሁዳዊ ወደ አቡነ ሳዊሪያኖስ መጥቶ ከእግራቸው ስር ወድቆ እንዲያስተምሩትና የክርስቶስ ወገን እንዲያደርጉት ለመናቸው።
እርሳቸውም አስተምረው ከሀገሩ ሰዎች ጋር አንድ ላይ አጠመቋቸው። የቀሩት ብዙ አይሁድም በጌታችን አምነው ተጠመቁ። አቡነ ሳዊሪያኖስ ራእየኛ ጠንቋዮችን ሁሉ እያሳመኑ አስተምረው አስጠምቀዋቸዋል። አቡነ ሳዊሪያኖስ ስለ ዮሐንስ አፈወርቅ ስደትና እንግልት ያለችበት ድረስ ሄደው ንግሥት አውዶክሲያን ቢመክሯትና ቢገስጿትም በክፋቷ ጸንታ አልሰማቸው ብትል ተመልሰው ወደ አገራቸው ሄደዋል። አቡነ ሳዊሪያኖስ ተአምራታቸው ተነግሮ የሚያልቅ አይደለም። በጣም ብዙ ድርሳናትን ደርሰዋል። 100 ዓመት በሆናቸው ጊዜ የታዘዘ መልአክ መጥቶ ከ10 ቀን በኋላ በሞት እንደሚያርፉ ነገራቸው። ሕዝቡንም ጠርተው በሃይማኖት እንዲጸኑ ከመከሯቸውና ከተሰናበቷቸው በኋላ በዛሬዋ ዕለት መስከረም 7 ቀን በሰላም አርፈዋል። ይኸውም ረፍታቸው የተከናወነው ኤጲፋኒዎስ ባረፈ በሁለተኛ ዓመት ዮሐንስ አፈወርቅ ባረፈ በዓመቱ ነው። ጌታችን የብርሃን ሰረገላ ሰጥቷቸዋል። ረድኤት በረከታቸው ይደርብን፣ በጸሎታቸው ይማረን። ሰማዕታቱ ቅድስት ራፊቃና አራት ልጆቿ በዛሬው ዕለት ከምናከብራቸው ቅዱሳን መካከል ይጠቀሳሉ። ለቅድስት ራፊቃና ለአራት ልጆቿ ማለትም ለአጋቶን፣ ለጴጥሮስ፣ ለዮሐንስና ለአሞን ጌታችን ለሁሉም በራእይ ተገልጦላቸው በስሙ መስክረው ሰማዕት እንደሚሆኑ ነገራቸው። አስቀድሞም ታላቁ አጋቶን በአገሩ ተሹሞ በሥልጣን ሆኖ ነበረ። የጌታችንንም የሰማዕትነት ጥሪ ተቀብለው ከላይኛው ግብፅ ከቁስ አውራጃ ተነስተው በከሃዲው መኮንን በዲዮናስዮስ ፊት ስለ ጌታችን አምላክነት መሰከሩ። መኮንኑም ብዙ ስቃዮችን አደረሰባቸው። ጌታችንም በተአምራት ከመከራቸው ሲያድናቸው ያየ ብዙ ሰዎች ሲያምኑ መኮንኑ እጅግ ተቆጥቶ ጽኑ ስቃይ አደረሰባቸው። ማሰቃየትም በሰለቸው ጊዜ ወደ እስክንድሪያው ገዥ አርማኒዎስ ዘንድ ላካቸው። ከሃዲው አርማኒዎስም ሥጋቸውን ቆራርጦ በመንኮራኩር ውስጥ ጨመራቸው። ነገር ግን ጌታችን ጤነኛ አድርጎ ፈወሳቸው። ዳግመኛም ዘቅዝቀውም ሰቀሏቸው። አሁንም ጌታችን አዳናቸው። በተአምራታቸውም ብዙዎች በጌታችን አመኑ። በመጨረሻም ራሶቻቸውንም በሰይፍ ቆርጠው ሥጋቸውን ወደ ባሕር ጣሉት። ቅድስት ራፊቃና አራት ልጆቿም ሰማዕትነታቸውን በዚሁ ፈጸሙ። የታዘዘ መልአክም መጥቶ ለአንዱ ባለጸጋ የቅዱሳኑ ሥጋ ያለበትን ነግሮት እንዲያወጣውና በክብር እንዲያስቀምጠው አዘዘው። ባለጸጋውም የቅዱሳኑ ሥጋቸውን ከባሕሩ አውጥቶ የመከራ ዘመን እስኪያልፍ በክብር አኖረው። ከሥጋቸውም ብዙ ተአምራት ተገልጠው ታዩ። የሰማዕታቱ ረድኤት በረከታቸው ይደርብን፣ በጸሎታቸው ይማረን። በዛሬው መርሃ ግብራችን ከምናከብራቸው ቅዱሳን መካከል የእመቤታችን የቅድስት ድንግል ማርያም እናት የቅድስት ሐናን ዓመታዊ በዓል እንመለከታለን። በዚህች ዕለት እመቤታችን ድንግል ማርያም ወላዲተ አምላክን የወለደቻት ቅድስት ሐና ልደቷ ነው። ሐና ማለት ጸጋ ማለት ነው። አምላክን የወለደች የእመቤታችን የቅድስት ድንግል ማርያም እናት ናት። እርሷም ከኢየሩሳሌም አገር ከሌዊ ነገድ ከካህኑ አሮን ትውልድ የሌዊ የሜልኪ ልጅ ለሆነ ለማጣት ልጁ ናት። የቅድስት ሐና አባት ማጣትና እናቷ ሄርሜላ ከእርሷ በተጨማሪ ሶፊያና ማርያም የሚባሉ ሌሎች ሁለት ሴት ልጆችን ወልደዋል። ቅድስት ሐና ከይሁዳ ነገድ የሆነውን ጻድቅ ኢያቄምን አግብታ ቅድስት ድንግል ማርያምን ወለደች። ድንግል ማርያምም መድኃኔ ዓለም ክርስቶስን ወለደች። ሶፊያ ኤልሳቤጥን ወለደች። ኤልሳቤጥም መጥምቁ ዮሐንስን ወለደች። ከሦስቱም ታናሽ የሆነችው ማርያም የተባለችው የማጣትና የሄርሜላ ልጅ ደግሞ ሰሎሜን ወለደቻት። ይህችም ታላቅ እናት ቅድስት ሐና አምላክን በድንግልና ሆና በሥጋ ለወለደችው ለቅድስት ድንግል ማርያም ወላጇ ትሆን ዘንድ የተገባት ሆናለችና ከሴቶች ሁሉ እንደምትበልጥና እንደምትከብር እንረዳ። ለዓለም ሁሉ ድህነት የተደረገባትን ልዩ ስጦታ የሆነች ድንግል ማርያምን እርሷ አስገኘቻት። ለክብር ባለቤት ለጌታችን ለአምላካችን ለኢየሱስ ክርስቶስ በሥጋ አያቱ ሆናለችና ምን ያህል ክብርት እንደሆነችና እግዚአብሔር የመረጣት ንጽሕት ቅድስት እንደሆነች በዚህ ይታወቃል። ረድኤት በረከቷ ይደርብን፣ በጸሎቷ ይማረን። የቅዱሳኑ በረከት ይደርብን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይሁን፣ አሜን።